አርዕስተ ዜና። የእመቤታችንን ጾመ ፍልሰታ ስንጾም ስለ ሀገራችን አንድነትና ሰላም ልንጸልይ እንደሚገባ ተገለጸ። የቤተ ክርስቲያንን ስም በመጠቀም በማህበራዊ ሚዲያ የሚተላለፉ መልእክቶች ቤተ ክርስቲያንን እያስነቀፏት በመሆኑ ጥንቃቄ ሊደረግባቸው እንደሚገባ ተጠቆመ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተወደዳችሁና የተከበራችሁ ውድ ተመልካቾቻችን የዕለቱን አብይ ዜናዎቻችንን ይዘን ቀርበናል። ዜናዎቹን እየመራው ቆይታ የማደርገው ዲያቆን መኮንን ለማ ነኝ። አብራችሁ ቆዩ። የእመቤታችንን ጾመ ፍልሰታ ስንጾም ስለ ሀገራችን አንድነትና ሰላም ልንጸልይ እንደሚገባ ተገለጸ። በጾም ወቅት በተግባረ ነፍስ ተጠምዶ መቆየት እንደሚገባ ያነጋገርናቸው አካላት አስረድተዋል። ናሆም ገብረ ኪዳን ጾመ ፍልሰታን አስመልክቶ ያጠናቀረውን ዘገባ እንደሚከተለው ይቀርባል።
ነሐሴ በገባ በመጀመሪያው ቀን በመላው ኦርቶዶክሳውያን ጾመ ፍልሰታ አሐዱ ተብሎ ይጀመራል። አብዛኛው ምዕመን ከቤተሰቦቻቸው ተለይተው በየገዳማቱና በየአብያተ ክርስቲያናቱ በዓት አዘጋጅተው ሱባኤ ገብተው ፈቃደ ስጋቸውን ለፈቃደ ነፍሳቸው አስገዝተው ይጾማሉ፣ ይጸልያሉ። ለመሆኑ የጾመ ፍልሰታ ስያሜና መሰረቱ ምንድን ነው? የሐመር መጽሔት ምክትል ዋና አዘጋጅ በሆኑት ቀሲስ አብይ ሙሉቀን እንዲህ ተመልሰዋል።
እንግዲህ መጀመሪያ ከሐዋርያት ሊቀብሩ ሲሉ ወደ ገነት መላኩ አፈለሳት ስጋዋን ማለት ነው። ከዛ ደግሞ ከገነት ሲጾሙ ደግሞ ተሰጣቸውና ቀበሩ። ደግሞ እንደተቀበረች አልቀረችም፣ ደግሞ አርጋለች እና ለዚህ ይሄ ሁሉ ፍልሰታ አጽሞ አለና ይሄን ምክንያት ስለሆነ ፍልሰታ ለማርያም ወይም ጾመ ፍልሰታ ይባላል።
ሕዝበ ክርስቲያኑ በረከትን ለማግኘት ዘወትር የሚናፍቃትን ጾመ ፍልሰታ በተለይም ሕፃናትና ወጣቶች በእንዴት ያለ ቅድመ ዝግጅት ላይ ናችሁ ብለን አንዳንድ ምዕመናንን አነጋግረናል።
ጾመ ፍልሰታን ለመጾም ያው ተዘጋጅቻለሁ። ጾመ ፍልሰታንም እስከ 9 ሰዓት በማስቀደስ እንደ እጾማለሁ።
ከስራ እስከምወጣ ያው እጾማለሁ ቀንም በሙሉ። ከስራ ከወጣሁ በኋላ ደግሞ እግዚአብሔር ከፈቀደ ወደ ቤተክርስቲያን አገልግሎት ጠዋትና ማታ ነው የሚሆን።
ቤላ አካባቢ እዛ ቤተክርስቲያን አለ። እዛ እንጾማለን። ከጓደኞቻችን ጋር የተሰበሰብን እናስቀድሳለን።
ያው የፍልሰታ ጾም እንደመድረሱ መጠን የልጆች አብዛኛውን ጊዜ ልጆች ስለሆነ የሚጾሙት በዛንም ሰዓት ልምምድ ማድረግና ከቤተሰብ ጋር እየሄድን መቁረብ ማስቀደስ እንዳለብን እመክራለሁ።
ከተማ ላይ ወይም ደግሞ ዓለማዊ ነገሮች ላይ ከዛ ራሴን በመቆጠብ more ጊዜን ወደ ቤተክርስቲያኑና ወደ ቅዳሴው ወደ ጾሙ ላይ ነው focus ማድረግ የምፈልገው።
ቅድስት ቤተ ክርስቲያን ካሏት ሰባት የአዋጅ አጽዋማት መካከል ጾመ ፍልሰታ አንዱ እንደመሆኑ በቤተ ክርስቲያናችን ስርዓት አምልኮና በምዕመናን ዘንድ ልዩ ስፍራ ይሰጠዋል። ከነዚህ መካከል በማለት ቀሲስ አብይ እንደሚከተለው ያብራራሉ።
ውስጣችን ጋር ያለው የእመቤታችን ፍቅር ከካህናቱ ከምዕመኑም ሕፃናትም ሁሉ የተለየ ፍቅር ነው ያለው። አገልግሎቱ በተለየ መንገድ ነው ያለው። የቤተ ክርስቲያን አገልግሎቱ ሌሊት ሰዓታቱ አለ፣ ሲነጋ ስብሐተ ነግህ አለ፣ ውዳሴ ማርያም፣ ቅዳሴ ማርያም በአንድምታ በትርጓሜ ይተረጎማል። እዚህ አገልግሎቱ በተለየ መንገድ ይፈጸማል። ቅዳሴው በተለየ መንገድ ይቀደሳል።
በቤተ ክርስቲያናችን አስተምሮ ጾም ማለት ከእህል ውሃ መከልከል፣ የምግብ ይዘቶችን መቀየር ብቻ ሳይሆን ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ አንደበትም ክፉ ከመናገር፣ እጅም ክፉ ከመስራት፣ በአጠቃላይ ሰውነት የኃጢአት ስራን ከመስራት የሚገታበትና የሚከለከልበት እንጂ ለስጋዊ ፍላጎታችን ቅድሚያ የምንሰጥበት አለመሆኑንም ተናግረዋል።
ጾምን በአግባቡ ተረድተነዋል ወይ፣ በአግባቡ እየኖርነው ነው ወይ ሲባል ብዙ ከዛ ውጭ የሆኑ ነገሮች እናያለን። ምንድን ነው የምናየው? እዛ social media ው ላይ ዝሙትን የሚያሳዩ ፊልሞችን የምናይ ከሆነ ይሄ ትናንትናም ዛሬም ነገም ነው። ጾም ላይ ብቻ ሳይሆን ሌላም ጊዜ መከልከል ያለበት ነገር አለ። መጽሐፍ ዓይን ያያል፣ ወደ አይምሮ ይነግረውና ከዛ በኋላ ማሰላሰል ይጀምራል ማለት ነው። ወደ ሕሊና ይገባል። እና ብዙዎቹ በዚህ የሚገቡ ነገሮች ናቸው። ክፉ ከመስማት ክፉ ከማየት የሚገቡ ነገሮች ናቸው። ከዛ ይብላሉ ይብላሉና ጉዳይ ሆነው ወደ ሐልዮ ወደ ገቢር የሚመጡት ማለት ነው። ለዚህ ነው ዓይንም ይጹም ክፉ ከማየት፣ ጆሮም ይጹም ክፉ ከመስማት፣ አንደበትም ይጹም ክፉ ከመናገር የሚለው ያ ነው።
ሱባኤ የምንይዝበትን መሰረታዊ ዓላማ ጠንቅቆ ማወቅ እንደሚገባ ተገለጸ። በተለይም በዚህ ወቅት ከልባችን ተጸጽተን ሱባኤ ልንይዝ እንደሚገባም ተጠቁሟል። ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
የሰው ልጅ ኃጢአት በመስራት ክብሩን ከማጉደሉ በተጨማሪ ፈጣሪውን ይበድላል። ታዲያ በኃጢአቱ ምክንያት ከሚመጣበት ቅጣት ለመዳን ስርዓተ ንስሐ የሚፈጽም ሲሆን በዚህም ስርዓት ውስጥ ሰውነቱን በጾምና በጸሎት ለመጥመድ ሱባኤ ይገባል። ሱባኤ የአምላክን ምሕረት ለማግኘት፣ መንፈሳዊ ኃይልን ለመታጠቅ፣ ራስን ለመመርመር እንዲሁም ሌሎች መንፈሳዊ ጥያቄዎችን ምላሽ እንዲያገኙ ለማድረግ በጾምና በጸሎት በሌሎች መንፈሳዊ ተግባራት ተጠምደን የምንቆይበት ሳምንት ነው። ይሁንና አሁን አሁን በአንዳንድ ምዕመናን ዘንድ የሚስተዋለው የሱባኤ አያያዝ ተግባር ከስርዓተ ቤተ ክርስቲያን ይልቅ ባልተገባ ልማድ እየተፈጸመ ይገኛል ሲሉ አስተያየታቸውን ያጋሩ ምዕመናን ገልጸዋል።
ስርዓተ ቤተክርስቲያን የጠበቀ ነው አልልም። ሱባኤ ስትገባ ዓለማዊ ነገሮችን ረስተህ ነው መሆን ያለበት። ግን ምእመናን ላይ ያ አይታይም። ዓለማዊ ነገራቸውን ይዘው ነው ቤተክርስቲያን እየገቡ ያሉትና ያንን ደግሞ እያንጸባረቁት ነው ቤተክርስቲያኒቷ ላይ ማለት ነውና ያ ደግሞ መሆን አለበት ብዬ አላስብም።
ማንኛውም ሰው ሱባኤ ከመግባቱ አስቀድሞ ከንስሐ አባቱ ጋር በግልጽ መወያየት እንደሚያስፈልግ በማንሳት ከስርዓተ ቤተ ክርስቲያን ውጭ የሚደረጉ አካሄዶች ሊቆም እንደሚገባም አስተያየት ሰጪዎቹ ገልጸዋል።
ለሱባኤ ብለን ሂደን ለዩቲዩብ ግብአት የሚሆኑ፣ ለቲክቶክ ግብአት የሚሆኑ ነገሮችን እየቀነጫጨብን የምንመጣባቸውም መንገዶች አሉና ይሄም መስተካከል አለበት። የሄድነው ለሱባኤ ነው። ሱባኤውን ብቻ ታሳቢ አድርገን ሱባኤያችንን ጨርሰን ብንመጣ የበለጠ ዋጋውን እናገኛለን የሚል እምነት አለኝ።
መምህር ጌታቸው አብርሃ በበኩላቸው አንዳንዶቻችን ሱባኤ ከምንይዝበት መሰረታዊ ዓላማ ወጥተን በልምድ እየተመራን በመሆኑ ልናስተውል ይገባል ብለዋል።
ብዙ ጊዜ የአምልኮ ስርዓታችን የልምድ እየሆነ ፍሬ እያጣንበት ነው የተቸገርነው። የነነዌን ሰዎች እኮ አይተናል። በ3 ቀን ብቻ ያን ያክል ምሕረት ሲያገኙ ማለት ነው። ከልምድ ከመጣን ከወጣን ብዙ ምስጢር እናያለን፣ ብዙ ምስጢር ይገለጽልናል። ስለዚህ በአግባቡና በስርዓቱ ቢሆን።
መምህር ጌታቸው አክለውም በተለይም በዚህ ወቅት ከልባችን ተጸጽተን ሱባኤ ልንይዝ እንደሚገባ ጠቁመዋል።
የሱባኤ አረዳዳችንን መቀየር ያስፈልጋል። ንስሐ ሳንገባ፣ ልምዳችንን ሳንተው፣ መጥፎ ስራችንን ሳንተው፣ ወንድማችንን ይቅር ሳንል የቱንም ያክል ሱባኤ ብለን ብንገባ የትኛውም ገዳም ብንሄድ ድህነት ልናገኝ አንችልም ማለት ነው።
የአዲስ አበባ ማዕከል መግደላዊት ማርያም በሚል የጀመረው ፕሮጀክት ከችግሩ ስፋት አንጻር በቂ ባይሆንም ውጤታማ እየሆነ መምጣቱን ማዕከሉ አስታወቀ። ፕሮጀክቱ በሴተኛ አዳሪነት የሚተዳደሩ ሴቶች ካሉበት አስከፊ ሕይወት በማውጣት መንፈሳዊና ኢኮኖሚያዊ አቅማቸውን የሚያሳድግ ነው። ቤተ ማርያም ጥምጥሜ።
በሀገራችን በተለያዩ ማህበራዊና ኢኮኖሚያዊ ችግሮች ምክንያት በሴተኛ አዳሪነት ሕይወት ውስጥ የገቡ ሴቶች በአዲስ አበባ ብቻ ቁጥራቸው ከ111 ሺህ በላይ መሆናቸውን መረጃዎች ያመለክታሉ። ይህንን ችግር ሙሉ በሙሉ መፍታት ባይቻልም በማኅበረ ቅዱሳን የአዲስ አበባ ማዕከል በሴተኛ አዳሪነት የሚተዳደሩ በልዩ ልዩ መሸታ ቤቶች፣ ሻይ ቤቶች የሚገኙ በተለያዩ ዕድሜ ክልል ውስጥ ያሉ እህቶችን ካሉበት አስከፊ ሕይወት ለመታደግ መግደላዊት ሴቶች ዓለም አቀፍ መንፈሳዊና ኢኮኖሚያዊ ድጋፍ የሚል ፕሮጀክት በመንደፍ ስራ ጀምሯል።
በዚህ ህይወት ላይ ያሉ ሶስት እህቶቻችን ላይ እንደ ሙከራ አድርገን ጀምረነዋል። እግዚአብሔር ይመስገን በመልካም ሁኔታ ላይ ይገኛል። ስለዚህ አሁን እነዚህን እህቶች የተለያዩ ስልጠናዎች ሰጥተናቸዋል። ካሉበት ህይወት ጋር በተገናኘ ብዙ ችግሮች ስለሚኖሩባቸው የስነ ልቦና ድጋፍ ተደርጎላቸዋል። ጎን ለጎን መንፈሳዊ መሰረታዊ የሚባሉ የቤተክርስቲያን ትምህርት እንዲያገኙ አድርገናቸዋል። እግዚአብሔር ፈቅዶ ገዳምም የተወሰነ ጊዜ ቆይተዋል። እመቤታችን ፍልሰታ ጾም ላይ፣ ከዛ በኋላ ደግሞ የተለያዩ የቤተክርስቲያን ስርዓቶች ላይ፣ ቅዳሴ ላይ፣ ጸሎት ላይ፣ ጸበል መሳተፍ ላይ እንዲሳተፉ ብዙ ጥረቶች አድርገን በመልካም ሁኔታ ላይ ይገኛሉ።
አስተባባሪው አክለውም ማዕከሉ የሚሰጠው አገልግሎት እንደ ሀገር የሚያበረክተው አስተዋጽኦ የጎላ ከመሆኑም ባሻገር በሴተኛ አዳሪነት ለሚተዳደሩ ሴት እህቶቻችን ተከታታይ መንፈሳዊ ትምህርት በመስጠት ጠንካራ መንፈሳዊ ማንነት እንዲኖራቸው ማድረጉንም ገልጸዋል።
የመንግስታዊ ያልሆኑ ተቋማት፣ መንግስታዊ የሆኑትም ተቋማት ስጋቸውን ለመጠበቅ ከዚህ ህይወት ነው ሊሰሩ የሚችሉት፣ እየሰሩም ያሉት ከነሱ ጋር ባለን ግንኙነት የሰሩት ያን ነገር ላይ ብቻ ነው። ስጋቸውን በሽታ ለመጠበቅ ወይም ጊዜያዊ ስልጠና ለመስጠት ነው እየሰሩ የነበር። እኛ ግን መንፈሳዊ ህይወታቸውንም አድነን እግዚአብሔር ወደሚወደው ህይወት እንዲመጡ ለማድረግ፣ ከዛ ደግሞ ወደዚህ ህይወት እንዲገቡ ያደረጋቸው የኢኮኖሚ ችግር ስለነበረ በአንድም በሌላም እሱን ህይወታቸውን ደግሞ ወደዛ መልሰው እንዲያዩ ለማድረግ በቋሚነት እነሱን ማቋቋም ነው ሀሳባችን።
በመጨረሻም ፕሮጀክቱ በዚህ ህይወት ለሚኖሩ እህቶች ከሚሰጣቸው የስነ ልቦና፣ መንፈሳዊና ኢኮኖሚያዊ ድጋፎች ውጪ ከማህበረሰቡ አድሎና መገለል እንዳይደርስባቸው ማህበራዊ መስተጋብርን ያካተተ ግንዛቤ ማስጨበጥ የሚያስችል ስራዎችን እያከናወነ መሆኑን በመናገር ኦርቶዶክሳውያን ፕሮጀክቱን እንዲደግፉ አስተባባሪው ጥሪ አቅርበዋል።
እውነቱን ለመናገር አንዱ የዚህ ፕሮጀክት አንዱ ክፍል ማህበራዊ መስተጋብራቸው እንዲዳብር አድርጎ መስራትም ላይ ይሰራል። ይሄ ፕሮጀክት ማህበረሰቡ ያገላቸው ነበረ፣ ቤተክርስቲያን እንዳይሄዱ እንግዲህ ከነሱ ጋር ስንነጋገር በነበረው ነገር ማለት ነው። እና እኛም እንደ ግለሰው የምናስብበት mentality አለ። ይሄን ህይወት ላይ የሚኖሩ እህቶች የምንሰጠው የሰውነታችን እንቅስቃሴም ሊሆን ይችላል፣ ሌሎች በቃል የምንናገራቸው ነገሮች ከገቡ በኋላ እንዳይወጡ ብዙ ገፊ ምክንያቶች ስለሆኑ ሁሉም ምእመናን በዚህ ልክ እንዲተባበሩ፣ እንዲሰሩም እንዲያግዙም ጭምር ነው ማህበረ ቅዱሳን የሚጠይቀው።
የቤተ ክርስቲያንን ስም በመጠቀም በማህበራዊ ሚዲያ የሚተላለፉ መልእክቶች ቤተ ክርስቲያንን እያስነቅፏት በመሆኑ ጥንቃቄ ሊደረግባቸው እንደሚገባ ተጠቆመ። በስፋት እየተስተዋለ የመጣውን ችግር ለመቅረፍም በማህበራዊ ሚዲያ ላይ መረጃዎችን ለሚያሰራጩ ኦርቶዶክሳውያን ስልጠና መስጠት ተችሏል ሲሉ በጠቅላይ ቤተ ክህነት የሕዝብ ግንኙነት ምክትል ኃላፊ ከጣቢያችን ጋር በነበራቸው ቆይታ ተናግሯል። ከኃላፊው ጋር ቆይታ ያደረገው ባልደረባችን ዲያቆን ኤርሚያስ ደባሱ እንደሚከተለው ያቀርበዋል።
ቃለ እግዚአብሔርንና ሌሎች የቤተ ክርስቲያን መረጃዎችን ለዓለም ይደርሱ ዘንድ ማህበራዊ ሚዲያ ቀዳሚውን ድርሻ ይይዛል። ይሁን እንጂ በአንዳንድ ግለሰቦች በኩል የማህበራዊ ሚዲያ አጠቃቀምን ባለመረዳት እንዲሁም በቤተ ክርስቲያን የሚመራ ማህበራዊ ሚዲያ ባለመኖሩ የሚተላለፉ አላስፈላጊ መረጃዎች ቤተ ክርስቲያኗን እያስተቻት ይገኛል። ይባስ ብሎም ስርዓተ ቤተ ክርስቲያንን በጣሰ መልኩ ምስጢራተ ቤተ ክርስቲያንንና ስርዓተ አምልኮን በማህበራዊ ሚዲያ የሚያስተላልፉ አገልጋዮች እንዲሁም ሌሎች የማህበራዊ ሚዲያ ተጠቃሚዎች በቤተ ክርስቲያኗ ላይ አላስፈላጊ ነቀፋን እያስከትሉባት ይገኛል። ማህበራዊ ሚዲያ አጠቃቀም በቤተ ክርስቲያን ላይ እያስከተለ ያለው አሉታዊ ተጽዕኖ እንዴት ይታያል ስንል ያነጋገርናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት መምሪያ ምክትል ኃላፊ የሆኑት መላከ ሰላም ቀሲስ ዳዊት ያሬድ ተከታዩን ብለውናል።
ከቅንነት የመነጨ ተቆርቋሪነት ስሜት ከመያዝ አንጻር የተነሳ በጎ ነገሮችን አስተላለፍን ሲሉ እንደ ቤተ ክርስቲያኒቷ መርህና አቋም መንገድ ሳይሆን ከራስ ፍላጎትና ስሜት ተነስቶ የሚነገሩና የሚተላለፉ ነገሮች ቤተ ክርስቲያኒቷ ስሟን ይጠቀማሉ። ነገር ግን የቤተ ክርስቲያኒቷ መርህ ወይም ደግሞ አቋም ነው ወይ የሚልበት ሰዓት ላይ ግን ሳይሆን ይቀርና ቤተ ክርስቲያኒቷንም የሚያስነቅፍ ወይም ደግሞ ቤተ ክርስቲያኒቷንም የሚያስተች ተግባር ሆኖ ይገኛል።
ከዚህ ባሻገርም ቤተ ክርስቲያንን ሳያውቁ እንዲሁም ተገቢው ሙያና እውቀት ሳይኖራቸው መንፈሳዊ ትምህርቶችን ለማስተላለፍ የሚሞክሩ እንዳሉ ገልጸው ጥናታዊ ስራዎችን በማካሄድና ስልጠና በመስጠት ችግሩን ለመቅረፍ እንደተሞከረም ገልጸዋል።
ቤተ ክርስቲያኒቷን ሽፋን አድርገው የግል ፍላጎታቸውን፣ የግል ስሜታቸውን፣ የግል አመለካከታቸውን ለማንጸባረቅ ደግሞ በዚሁ አግባብ የሚንቀሳቀሱ አካላት ስለነበሩ እነዚህንም ሰዎች ወደ ሕግ ማዕቀፍ ውስጥ የሚገቡበትንና የሚመጡበትንም መንገድ መፍጠር የግድ ስለነበረ ያንንም ነገር ከማመቻቸት አንጻር የግድ ስልጠናው አስፈላጊነት ስለነበረው እነዚህን ነገሮች ሁሉ በዳሰሰ መንገድ ጥናታዊ ስራዎች ተሰርተው ነው ስልጠናው የተከናወኑት ማለት ነው።
መላከ ሰላም አክለውም በቤተ ክርስቲያኒቷ ላይ እየደረሰ ያለውን ችግር ለመከላከል አንድ የሆነ የመረጃ ልውውጥ ሊኖር እንደሚገባ ገልጸዋል።
ከአንድ ቋት ወይም ደግሞ ከአንድ የመረጃ ምንጭ ያልተላለፉ ሀሳቦችን በራስ ፍላጎትና ስሜት ብቻ ከማስተላለፍ እንዲቆጠቡና በሚያስፈልጋቸው ጥያቄዎች ዙሪያ ላይ mainstream media ላይ ያሉትም ይሁኑ በማህበራዊ ሚዲያ ላይ ተሰማርተው ያሉም ይሁኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት መምሪያ ተገቢ የሆነው ሙሉ መረጃ የማግኘት እድል ስላላቸው አብረውን እንዲሰሩ ጥሪ ለማስተላለፍ እፈልጋለሁ።
ሃይማኖቱን የሚጠብቅና በስነ ምግባር የታነጸ ትውልድ መገንባት የሁሉም ዜጋ ኃላፊነት ሊሆን እንደሚገባ ተገለጸ። ይህን ያሉት በዋግኽምራ ሀገረ ስብከት የወለነቃ ሕይወት የአራቱ ጉባኤ ቤት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤታቸው ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር ከ648 በላይ ለሚሆኑ ተማሪዎች የክረምት ማጠናከሪያ ትምህርት እየሰጠ መሆኑን ተከትሎ ነው። ዘገባውን የላከልን የሰቆጣ መንግስት ኮሚኒኬሽን ቢሮ ነው። ናኦም ገብረ ኪዳን እንደሚከተለው ያቀርበዋል።
መንፈስ ቅዱስ አሐዱ አምላክ አሜን። በእግዚአብሔር ስም እናገራለሁ። ስነ ምግባር ማለት
ቀደም ሲል የተመለከትናት ታዳጊ የነገ ሀገር ተረካቢ የሆኑ ሕፃናት አልባሌ ቦታ እንዳይውሉና በያዝነው ክረምት ጊዜያቸውን በትምህርት እንዲያሳልፉ ለማድረግ በተወጠነ ዓላማ የተገኘች ውጤት ናት። እንደተመለከትናት ታዳጊ ሁሉ በርካታ ሕፃናትን ያቀፈው የክረምት ማጠናከሪያ ትምህርት በዋግኽምራ ሀገረ ስብከት የወልህ ነቃ ሕይወት የአራቱ ጉባኤ ቤት ከሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ጋር በመተባበር ልዩ ስሙ ዋክስዩም አድማስ ወሰን በተሰኘ ሁለተኛ ደረጃ ትምህርት ቤት እየተሰጠ ይገኛል። የጉባኤ ቤቱ መምህር የሆኑት መምህር መዝገበ ቃል ገብረ ሕይወት ጉባኤ ቤቱ የቤተ ክርስቲያንን ዶግማና ቀኖና የሚያስጠብቁ ደቀ መዛሙርትን ከማፍራት ባሻገር ከከተማው ትምህርት ጽሕፈት ቤት ጋር በመተባበር ከአንደኛ እስከ ስምንተኛ ክፍል ለሚማሩ ተማሪዎች የማጠናከሪያ ትምህርቱ እየተሰጠ እንደሚገኝ አንስተዋል።
አንድ ሕፃን ሲማር ነገ ትልቁ እሱ ስለሆነ አሁን በተማረው ነው ነገ የሚኖረው። ስለዚህ አሁን በተማረው ነገ ይኖራል ማለት አሁን ልሳነ ግዕዙን ይማራል ማለት የሀገሬ ቋንቋ ነው ብሎ ያምናል። ግብረ ገቡን ይማራል ማለት ከሰው ጋር እንዴት መኖር እንዳለበት ያምናል ማለት ነው። ስለዚህ በየትኛውም አካባቢ የመለያየት ችግሮቻችን በሙሉ የሚቀረፉት ህጻናት ላይ በመስራት በሚመጣው ለውጥ ነው ማለት ነው። ከዛ ውጭ ግን እምነት በሌለበት፣ ስነ ምግባር በሌለበት ሀገርን መለወጥ አይቻልም፣ ሀገርን መገንባት አይቻልም።
የማጠናከሪያ ትምህርቱን ከሚከታተሉ ተማሪዎች መካከል የስምንተኛ ክፍል ተማሪ የሆነችው ታምር ግርማ ጉባኤ ቤቱ ከመንፈሳዊ ትምህርት በተጨማሪ የሂሳብና የእንግሊዝኛ የትምህርት አይነቶች መሰጠቱ ቀጣይ ዓመት በክልል ደረጃ ለምትወስደው የሚኒስትሪ ፈተና ለመዘጋጀት እንደሚረዳት ተናግራለች።
ክልል አቀፍ ተፈታኝ ከመሆናችን የተነሳ እንድንዘጋጅ የሚያደርግ ነው፣ ማጠናከሪያ ትምህርት ማለት ነው። እና ደግሞ መንፈሳዊ ትምህርቶች ከምንላቸው ደግሞ ግብረ ገብ፣ ክርስቲያናዊ ስነ ምግባር፣ ትምህርተ ሃይማኖት፣ አብነት፣ ልሳነ ግዕዝ እየተማርን ያለን። ከዚህ ከመማሬ በፊት ብዙ እንትን ጸባይ የለኝም ነበርና ከዚህ ከገባሁ በኋላ ግን የመታዘዝ ባህሪ ምናምን እያሳየሁ ነው። እና ይህ ትምህርት ቤት በጣም ነው የምወደው፣ በጣም ነው የማመሰግነው።
የአምስተኛ ክፍል ተማሪ የሆነው ተማሪ ተዋህዶ ሃይማኖት በበኩሉ መንፈሳዊ ትምህርቶችን እንድንማር ምቹ ሁኔታ መፈጠሩ የቤተ ክርስቲያኗን እውቀት እንድንቀስምና በስነ ምግባር ታንጸን ካሰብነው ዓላማ እንድንደርስ ይረዳናል ብሏል።
ስነ ምግባር፣ ክርስቲያናዊ ስነ ምግባር በምንማርበት ጊዜ ስነ ምግባራችን የተሻሻለ ይሆናል። ትምህርተ ሃይማኖት ስንማር ደግሞ በሃይማኖታችን የጸናን እንሆናለን። አሁን ይሄን ከመማራችን በፊት ከእናት ቦርሳ እንገባ ነበር፣ ብር በማውጣት ማስቲካ፣ ብስኩት እንገዛ ነበር። አሁን ግን ይሄን ትምህርት በማግኘታችን አሁን ቤተክርስቲያን አንሄድም የነበር። ስለዚህ አሁን ቤተክርስቲያን እየሄድን ነው። ወላጅ አንታዘዝም የነበር፣ አሁን ወላጅ እየታዘዝን ነው።
የሰቆጣ ከተማ አስተዳደር ትምህርት ጽሕፈት ቤት ኃላፊ የሆኑት አቶ ታምሩ ካሳሁን በከተማ አስተዳደሩ ባሉ ትምህርት ቤቶች በ2016 ዓ.ም ክፍተት ያለባቸውን ተማሪዎች በመለየት በ2017 የተሻለ የትምህርት ዝግጅት እንዲኖራቸው ከ800 በላይ ለሚሆኑ ተማሪዎች የክረምት ማጠናከሪያ ትምህርት እየሰጠ እንገኛለን ብለዋል።
በተለይም ደግሞ በዚህ ክረምት ከጊዜ ወደ ጊዜ የትምህርት ጥራቱ እያሽቆለቆለ የመጣበት ሁኔታ እንዳለ የሚታወቅ ሲሆን ተማሪዎች ጠንካራ ተማሪ፣ ተፎካካሪ፣ ተወዳዳሪ፣ ጠያቂ ትውልድ እንዲፈጠር ለማድረግ የትምህርት ጥራቱንም ወደ ነበረበት ለመመለስ እንዲያመች ታስቦ እየተሰጠ ያለ መርሃ ግብር ነው ማለት ነው።
አንዳንድ ምዕመናን ከመንፈሳዊ ሀብት ይልቅ ከመጠን በላይ ለፍቅረ ንዋይ የሚሰጡት ትኩረት ከኦርቶዶክሳዊ እሴት እያስወጣቸው እንደሚገኝ ተገለጸ። ይህ እሳቤ በዚሁ ከቀጠለ በርካታ ተግዳሮቶችን ሊያስከትል እንደሚችል ስጋት አለን ሲሉ ከጣቢያችን ጋር ቆይታ ያደረጉት መምህር ተናግሯል። ቤተማርያም ተምትሜ።
ፍቅረ ነዋይ ወይንም ገንዘብ የኃጢአት ሁሉ ስር ነው ሲል ሐዋርያው ጳውሎስ ተናግሯል። የክፋት ሁሉ ስር ገንዘብ መውደድ ነው። ይህንንም ሰዎች ሲወዱ ከሃይማኖት ጠፉ፣ ራሳቸውንም ወደ ብዙሃኑ አስገቡ ሲል በአንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ተናግሯል። በዚህ ጉዳይ ላይ ከጣቢያችን ጋር ቆይታ ያደረጉት መምህር አምደጽዮን ፍቅረ ንዋይ ወይንም ገንዘብ መውደድ በቤተ ክርስቲያን አስተምሮ ያለውን እይታ እንዲህ ሲሉ ይገልጹታል።
ገንዘብ በገንዘብ መጽደቅ ይቻላል፣ በገንዘብ መኮነን ይቻላል። ገንዘባቸው ያጠፋቸው በገንዘባቸው ደግሞ የጸደቁም ሰዎች አሉ። ለምሳሌ ትልቁ በደል የሚሆነው ገንዘብ ሀብት ከእግዚአብሔር በላይ ከሆነብን ከዛ በኋላ ጣዖት አምልኮ ነው የሚሆነው። እግዚአብሔርን የሚያስረሳ፣ ቤተክርስቲያን እንዳንሄድ አንቆ የሚይዝ፣ ፍጹም ዓለም ውስጥ የሚያስቀር ይሄ ማነቆ ነው፣ ጣዖት አምልኮ ነው የሚሆነው።
ይሁን እንጂ በአሁኑ ወቅት በርካታ ምዕመናን ከመንፈሳዊ ሀብት ይልቅ ፍቅረ ንዋይ ወይንም ገንዘብ ላይ ትኩረት ማድረጋቸው ለኃጢአት ተጋላጭ እንዲሆኑ በር ከመክፈቱም በላይ ከዘርፈ ብዙ መንፈሳዊ ሀብት በረከት እያስወጣቸው ይገኛል ሲሉም መምህሩ አክለዋል።
የማቴዎስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ጌታችን 40 መዓልት 40 ሌሊት ከጾመ በኋላ አስቀምጦልናል። ሶስቱ አርእስተ ኃጣውእ የሚባሉት ስስት፣ ትዕቢት፣ የመጨረሻው ምንድነው? ፍቅረ ንዋይ። በፍቅረ ንዋይ የሚመጣ በሽታ፣ አልጠግባይነት፣ ከመጠን ያለፈ ገንዘብ መውደድ፣ ከመጠን ያለፈ ስግብግብነት፣ ይሄ ሁሉ ምን ያመጣል? መንፈሳዊ ሕይወትን ያስረሳል፣ እግዚአብሔርን ያስረሳል፣ ትዕቢት ያመጣል፣ አልጠግባይነት፣ ስስት ያመጣል። ጌታችን ግን በዚህ ሁሉ የሚመጣልንን ከጾመ በኋላ እነኝህን የትዕቢት፣ የስስት፣ የፍቅረ ነዋይ ጾር ሰብሮልናል። ወደዛ መለስ ብለን ስለማናይ ነው። ሰዎች ነግደው እንዳዱ፣ ሰዎች ሰርተው እንዳዱ፣ ደሞዝ እንዲያገኙ ይሄ መጠን ያለው ልክ ያለው ነው። ከዚህ ከመጠን ያለፈ ግን እዚህ ትውልዱ ላይ የትውልዱን አእምሮ የሚቆጣጠር በሽታ ከመጠን ያለፈ ገንዘብ መውደድ፣ የፍቅረ ንዋይ በሽታ በገንዘብ መውደድ ብቻ አይቆምም። ወደ መግደል ይሄዳል፣ ወደ መዘሞት፣ በቃ ከእግዚአብሔር የሚለይ ቅድም ያልነው ነው። በቃ
ኦርቶዶክሳውያን ጊዜያዊ በሆነች ዓለም ገንዘብን ለማግኘት እላፊ መጨነቃቸው ተገቢ ያለመሆኑን ያነሱት መምህሩ ምዕመናን ይችን ዓለም በመናቅ ስለ መንግስተ ሰማያት ሊጨነቁ ይገባል ሲሉም አክለዋል።
ሰዎች ተጨንቀን ሌሊቱን ሙሉ እንቅልፍ አጥተን ተጨንቀን የምንፈጥረው ነገር አንዳችም ነገር የለም። አትጨነቁ የምንለው ቤተክርስቲያን አትስሩ ማለት አይደለም፣ አታስቡ ማለት አይደለም። አንድ ሰው ማቀድና መጨነቅ ይለያያል። ስለዚህ አትጨነቁ፣ የሰማይ ወፎችን ተመልከቱ። ሰው ገንዘብ ለማግኘት መጨነቅ አይደለም፣ ማቀድና መስራት ነው ያለበት። በኦርቶዶክስ አስተሳሰብ ያለው የገንዘብ በኦርቶዶክስ አስተሳሰብ እንዴት ማድረግ ያለብን የሚለው ጉዳይ መጀመሪያም እንዳነሳ ነው ገንዘብ ያስፈልጋል፣ ምንም ጥያቄ የለውም። ገንዘብ ስላለ ነው ወንጌል የምንሰብከው፣ ገንዘብ ስላለ ነው ይሄ material ሁሉ የተገዛው፣ ገንዘብ ስላለ ነው ይሄ ህንፃ የተሰራው፣ ገንዘብ ስላለ ነው ቤተክርስቲያን የምትሰራው፣ ነዳያንን የምንመጸውተው። እና በኦርቶዶክስ አስተሳሰብ ገንዘብ እንዴት ይታያል የሚለው ገንዘባችንን ለመንፈሳዊ አገልግሎት ለኛ የምንጠቀምበት አለ፣ እንደገና ለመንፈሳዊ አገልግሎት እንድናውል ይሄ አዲሱ ትውልድ ወይም ይሄ አዲሱ generation ላይ ይህንን መስራት አለብን።
ተመልካቾቻችን በመጨረሻም በዛሬው ዕለት ታስበው ከሚውሉት ቅዱሳን መካከል አባ ፊልጶስ ዘደብረ ሊባኖስን የተመለከተ አጭር ታሪክ ባልደረባችን ውብሸት መገርሳ ያቀርብልናል። ተከታትለን እንመለስ።
የተወለዱት በ1266 ዓመተ ምህረት በሸዋ ሲሆን የጻድቁ አቡነ ተክለ ሃይማኖት ደቀ መዝሙር ናቸው። አባ ፊልጶስ ዘደብረ ሊባኖስ ከልጅነታቸው ጀምሮ ጠያቂና መጻሕፍትን መርማሪ የነበሩት ጻድቁ የመነኑት ገና በ15 ዓመት ዕድሜያቸው ነበር። በደብረ ሊባኖስ በአመክሮ ለ3 ዓመታት ቆይተው በመመንኮስ ለ22 ዓመታት የአቡነ ተክለ ሃይማኖት ደቀ መዝሙር ሆነው አገልግለዋል። አቡነ ተክለ ሃይማኖት በ1306 ዓመተ ምህረት ነሐሴ 24 ቀን ሲያርፉ በቦታቸው የተተኩት አባ ኤልሳም ለ3 ወራት ካገለገሉ በኋላ አረፉ። በ1307 ዓመተ ምህረትም አቡነ ፊልጶስ የደብረ ሊባኖስ አበ እጨጌ በመሆን ገዳሙን ለ28 ዓመታት መርተዋል። ከዚያም እውነትን በመናገራቸውና ነገስታቱን በመገሰጻቸው በአጼ አምደ ጽዮንና በአጼ ሰይፈ አርዕድ ዘመን ብዙ መከራ፣ እስራትና ግርፋት እየደረሰባቸው ለ6 ዓመት ከ9 ወራት ተሰደዋል። ሀገራችንን በስብከተ ወንጌል ካበሩት 12ቱ ንቡራነ እድ መካከል አንዱ የሆኑት እጨጌ አባ ፊልጶስ በተወለዱ በ74 ዓመት ከ9 ወራቸው ሐምሌ 28 ቀን በ1341 ዓመተ ምህረት አርፈዋል። አምላካችን ከጻድቁ በረከት ይክፈለን።
የተወደዳችሁ ተመልካቾቻችን የዛሬውን አብይ ዜናዎቻችንን የተከታተላችሁትን ይመስል ነበረ። ከቀሪው መርሃ ግብሮቻችን ጋር በጋራ ቆይታ እንድታደርጉ እየጋበዝኩ በዚሁ እሰናበታለሁ። ሰላም።